ሰላም ጤና ይስጥልን። የተወደዳችሁ የምን አዲስ ቤተሰቦች እንደምን አላችሁ? ያልተሰሙ አዳዲስና ትኩስ መረጃዎችን ይዘንላችሁ ቀርበናል። በመረጃዎቻችን አንድ የኢትዮጵያ ደህንነት ባለስልጣን በሚስጥር ለአንድ ሚዲያ የሰጡትን መረጃ ወደ እናንተ እናደርሳለን። ጦርነቱ እንዲያቆም ጠቅላይ የጦር አዛዡን ጨምሮ በርካታ ጀነራሎች ከስልጣን እንዲነሱ ስለመጠየቁ ተነግሯል። ጉዳዩን በቀዳሚነት ወደ እናንተ እናደርሳለን። አፋሮች ዛሬ አዳሩን ስለሰሩት አስገራሚ ጀብድም በዝርዝር እነግራችኋለን። በሌላኛው መረጃችን ዶክተር አብይ ከፓርቲያቸው ክስ ቀርቦባቸዋል። ፓርቲው የግለሰብ ንብረት ሆኗል፣ ህገወጥ ስራ እየተከናወነ ነውና የመሳሰሉት በርካታ ክሶች ቀርበውባቸዋል። ክሱ የቀረበው ከብልጽግና ነው። መረጃውን በዝርዝር እንመለስበታለን። በሌላኛው መረጃችን በአማራ ክልል ሁለት የጦር ካምፖች ጥቃት እንደደረሰባቸውና ሙሉ ለሙሉ እንደወደሙም ተነግሯል። የአማራ ልዩ ኃይል 100 የሚደርሱ ታጣቂዎችንም ገድሏል። 600 የሚሆኑትንም መማረኩ ተረጋግጧል። የማን ጦር ካምፕን የወደመው? የተገደሉትስ ታጣቂዎች እነማን ናቸው? ዝርዝር መረጃውን በቅደም ተከተል ወደ እናንተ እናደርሳለን። እስከ ፍጻሜው ድረስ ቪዲዮውን like ና share በማድረግ እንዲሁም ምን አዲስን subscribe በማድረግ አብሮነታችሁ ከኛ ጋር ይሆን። ወደ መጀመሪያው መረጃችን ስንወስዳቸው ህወሓት ለድርድር እንደ ቅድመ ሁኔታ ጠቅላይ የጦር አዛዡን ጨምሮ የጦር አዛዦች ከስልጣን እንዲነሱ መጠየቁን አንድ የኢትዮጵያ የደህንነት ባለስልጣን ተናገሩ። ሱዳን ፖስት ከአንድ የኢትዮጵያ የደህንነት ባለስልጣን አገኘሁት ባለው ሚስጥራዊ መረጃ ህወሓት ለድርድሩ እንደ ቅድመ ሁኔታ ጠቅላይ የጦር አዛዡን ጨምሮ የተወሰኑ የሰራዊቱ መሪዎች ከስልጣን እንዲነሱ መጠየቁ ተነግሯል። መረጃው ጠቅላይ ጦር አዛዥ ከማለት ውጪ በስም የጠቀሰው ባለስልጣን የለም። የኢትዮጵያ ጠቅላይ የጦር አዛዥ ዶክተር አብይ እንደሆኑ ይታወቃል። ህወሓት ከስልጣን እንዲነሱለት እንደ ቅድመ ሁኔታ ያስቀመጠው ፊልድ ማርሻል ጀነራል ብርሃኑ ጁላና ጀነራል አበባው ታደሰን ጨምሮ እንደሆነ በመረጃው ተጠቁመዋል። ሱዳን ፖስት መረጃውን አቀበሉኝ ያላቸው የኢትዮጵያ የደህንነት ባለስልጣን ኢመደበኛ በሆነ መልኩ መንግስት ከህወሓት ጋር ውይይት እያደረገ እንደሚገኝ አረጋግጠውልኛል ብለዋል። ነገር ግን የደህንነት ባለስልጣኑ ለድርድር እንደ ቅድመ ሁኔታ በህወሓት የተቀመጡት መስፈርቶች ፈጽመው ሊሆኑ እንደማይችሉ ተነግረዋል። ህወሓት የተኩስ አቁም እንዲደረግ እፈልጋለሁ እያለ የሚያወራው ሐሰት እንደሆነ ባለስልጣኑ ተናግረዋል። ስማቸው እንዲጠቀስ ያልፈለጉት ባለስልጣን የኢትዮጵያ መንግስት በሁሉም የአገሪቱ ክፍሎች ሰላም እንዲሰፍን ቁርጠኛ መሆኑን ገልጸው ከህወሓት ጋር ለመነጋገር ዝግጁ ነን፣ ነገር ግን ህወሓት ያስቀመጠው ቅድመ ሁኔታ የተጀመረውን ውይይት የሚያበላሽ ነው ብለዋል። መንግስትም ህዝባችንም ከህወሓት ጋር ለመነጋገር ዝግጁ ነው፣ ነገር ግን የኢትዮጵያ ፌዴራላዊ መንግስት የሀገርን ጥቅም የሚጎዳ ምንም አይነት ድርድር የማድረግ ምንም አይነት ፍላጎት የለውም፣ ሁለቱንም ተጠቃሚ የሚያደርግ እንጂ አንደኛውን ወገን ብቻ የሚጠቅም ድርድር ማድረግ አንፈልግም ማለታቸውን ሱዳን ፖስት በዛሬው ማለዳ ዘገባው ይዞት ወጥቷል። ከዚህ ቀደም ደብረ ጽዮን ከቢቢሲ ጋር ባደረጉት ቆይታም ከመንግስት ጋር በተዘዋዋሪ ድርድር ላይ ነን ብለው ነበር። ይሁን እንጂ መንግስት በማግስቱ ከህወሓት ጋር እየተደረገ ያለ ድርድር እንደሌለ አስታውቆ እንደነበር አይዘነጋም። ከዚያም በፊት የአንድ የዲያስፖራ ተወካይ ጠቅላይ ሚኒስትሩ ነገሩኝ በማለት ለአጃንስ ፍራንስ ፕሬስ እንደተናገሩት ጠቅላይ ሚኒስትር ዶክተር አብይ ከህወሓት ጋር ንግግር ሊኖር እንደሚችል ነግረውናል ብለው ነበርም። እንግዲህ ህወሓት ለድርድሩ እንደ ቅድመ ሁኔታ ጠቅላይ ጦር አዛዡን ጨምሮ የጦር ጀነራሎች ከስልጣን እንዲነሱለት ጠይቀዋል። እንደ ሱዳን ፖስት ዘገባ ከሆነ ደግሞ መንግስት ይህ ሊሆን አይደለም፣ ሊታሰብ እንደማይችል ተናግሯል። ወደ ሌላኛው መረጃችን ስንወስዳቸው የአፋር ኃይሎች ትላንት በርሃሌ ግንባር በርካታ የህወሓት ዘመናዊ የጦር መሳሪያዎችን ማርከዋል። ህወሓት በበርሃሌ ከባድ ውጊያ አድርጎ የነበረ ሲሆን ከበርሃሌ ማለፍ አልቻለም። ታንክና ሞርታር በመጠቀም ቤቶችን አውድመዋል፣ አቃጥሏል። የአፋር ኃይሎች ይህንንም ተቋቁመው የህወሓት ኃይሎችን እየተፋለሙ ነው። አዳሩን በርካታ ዘመናዊ መሳሪያዎችን ማርከዋል። የአፋር ኃይሎች 3 ሞርታሮችን ጨምሮ ስናይፐሮችን፣ ዘመናዊ ጠመንጃዎችንና ታንኮችን ከህወሓት ማርከው ራሳቸውን አስታጥቀዋል። የህወሓት ታንክ ተኳሽ በቆረጣ ሲያዝ ተማርኮ ታንኩንም አስረክበዋል። አፋሮች ዛሬ አዳሩን 8 ሞርታር ተኳሾችን ገድለው 3 ሞርታር ማርከዋል። ከ30 በላይ ስናይፐር፣ ከ18 በላይ ደግሞ መከላከያ ብቻ ይዘው የነበረ ጥቁሩን ዘመናዊ መሳሪያ ማርከዋል። የህወሓት ኃይሎች ኢትዮጵያን ከጅቡቲ ጋር በሚያገናኘው አውራ መንገድ ላይ ወደሚገኝ የፍተሻ ኬላ መቃረባቸውን የአፋር ክልል መስተዳድር አሳውቆ ነበር። መስተዳድሩ እንዳለው ህወሓት አዲስ በከፈተው ጥቃት በርካታ ሰላማዊ ሰዎችን ገድሏል፣ ሀብት ንብረት ዘርፏል፣ 300 ሺህ ነዋሪዎችን ደግሞ አፍኗል። አሁንም አፋሮች ከህወሓት ጋር እልህ አስጨራሽ ውጊያ እያደረጉ ይገኛሉ።
ወደ ሌላኛው ዶክተር አብይን ወደሚመለከተው መረጃችን እንውሰዳቸው። የአማራ ብልጽግናን በመወከል የብልጽግና ፓርቲ የማዕከላዊ ኮሚቴ አባል የሆኑት አቶ ጸጋ አራጌ ዶክተር አብይንና ፓርቲያቸውን ከሰሱ። ጥር 29 ቀን 2014 ዓ.ም ለብልጽግና ፓርቲ የቁጥጥርና ኢንስፔክሽን ኮሚሽን በጻፉት ክስ በብልጽግና ፓርቲ ውስጥ እየተፈጸመ ያለውን የሕግ ጥሰት በሚከተለው ሁኔታ ዘርዝሮ አቅርበዋል። አቶ ጸጋ ማዕከላዊ ኮሚቴው ማንም አካል በማያውቀው መንገድ ሁለት መደበኛ ስብሰባ አልፎበት ሶስተኛው መደበኛ ስብሰባን ለማሳለፍ በመንደርደር ላይ መሆኑን ነው ለምን ብለዋል። አቶ ጸጋ የፓርቲው ፕሬዝዳንት ዶክተር አብይ አህመድ የፓርቲውን ከፍተኛ የስልጣን አካል የሆነውን የፓርቲ ተቋም የማዕከላዊ ኮሚቴ መደበኛ ስብሰባን በማጠፍና በመተው በሕግም በአሰራርም ሆነ በሞራል የማይመለከታቸውን ኢመደበኛ አደረጃጀቶችን በመሰብሰብ የፓርቲውን የፖለቲካና የትግል መድረክ ሆን ብለው የማቀጨጭ ስራ እየሰሩ ነው። በዚህ ምክንያትም የፓርቲው ቁመና በእጅጉ ተጎድቷል ብለዋል። የፓርቲው ጉባኤ በ2 ዓመት ተኩል መካሄድ እንዳለበት በሕግ ቢቀመጥም ማዕከላዊ ኮሚቴው በማያውቀው ሁኔታ ለ3 ዓመት ተኩል እንዲራዘም ተደርጓል ያሉት አቶ ጸጋም በአሁኑ ሰዓት ማዕከላዊ ኮሚቴው ለማንኛውም አካል ውክልና ባልሰጠበት ሁኔታ ሕገወጥ አዘጋጅ ኮሚቴ በማን እንደተቋቋመ የማይታወቅ የጉባኤ ዝግጅትን እየመራ ማዕከላዊ ኮሚቴው እንደ አካል የማያውቀውን ሰነድ ቀጥሎ ላሉ የመዋቅር አባላት እያወረደ በማደናገር ላይ ነው። ይህ ሕገወጥ ነው ብለዋል። አቶ ጸጋ በተጨማሪም በፓርቲው ውስጥ ዲሞክራሲያዊ አሰራር እየቀረ በጸረ ዲሞክራሲያዊ አሰራር እየተተካ ነው። ሁሉም ነገር በግለሰብ የግል ፍላጎትና በተናጠላዊ እንቅስቃሴ እየተሰራ በመሆኑ ፓርቲው የግለሰብ ተንቀሳቃሽ ንብረት እስኪመስል ድረስ ተቋማዊ ሕልውናውን እስከ ማጣት ሊደርስ የሚያስችል የህልውና አደጋ ተደቅኖበታል ብለዋል። በመጨረሻም የማዕከላዊ ኮሚቴ አባሉ አቶ ጸጋ አራጌም ቅሬታው የቀረበለት የቁጥጥርና የኢንስፔክሽን ኮሚሽኑ በ48 ሰዓት ውስጥ የጽሑፍ ምላሽ የማይሰጣቸው ከሆነ ፓርቲዎችን ለማስተዳደር ስልጣን ለተሰጠው ለብሔራዊ ምርጫ ቦርድ ቅሬታቸውን ለማቅረብ የሚገደዱ መሆኑን በደብዳቤያቸው ላይ አስታውቀዋል። ወደ መጨረሻው መረጃችን ስንወስዳቸው በአማራ ክልል ሁለት የጦር ማሰልጠኛዎች ሲወድሙ 100 ታጣቂዎች ተገደሉ። በአማራ ክልል ሁለት የኦነግ ሸኔ ጦር ማሰልጠኛ ካምፖች የወደሙ ሲሆን ከ100 በላይ የሚሆኑ የሸኔ ታጣቂዎች ደግሞ መገደላቸው ተረጋግጧል። ባለፉት ቀናት የአማራ ክልል በወሰደው ተከታታይ ጥቃት 600 የሸኔ ታጣቂዎችን የማረከ ሲሆን 100 የሚሆኑትን ደግሞ ገድሏል። በርካታ ቁጥር ያለው የጦር መሳሪያም በአማራ ልዩ ኃይል እንደተማረከ DW ዘግቧል። በአማራ ክልል ኬሚሴ ዞን በኦነግ ሸኔ ላይ የተወሰደው እርምጃም የተጠናና ከፍተኛ ዝግጅት የተደረገበት እንደሆነም ተነግሯል። በሌላ በኩል በቄለም ወለጋ ዞን ጊዳሚ ወረዳ ግድያው መቀጠሉንና የሟቾች ቁጥርም 200 መድረሱ ተነገረ። ዛሬ አዳሩን 23 ሰዎች ተገድለው አድረዋል። የጊዳሚ ወረዳ የጸጥታ አስተዳደር ኃላፊው አቶ ተሰማ ዋሪዮ ታጣቂ ቡድኑ ከገደላቸው ንጹሐን በተጨማሪም አግቶ የወሰዳቸው የወረዳው ጸጥታና አስተዳደር ኃላፊዎችና ሰራተኞች በሕይወት ይኑሩ አይኑሩ ገና ማረጋገጥ አለመቻሉን አስታውቀዋል። ኃላፊው ለወራት በታጣቂዎች ቁጥጥር ስር የነበረች ጊዳሚ ወረዳ አሁን ላይ ወደ መንግስት አስተዳደር መመለሷን ተናግረዋል። ይሁን እንጂ በወለጋ አሁንም ግድያው እንደቀጠለ ነው። ዛሬ ሌሊቱንም 23 ንጹሐን በኦነግ ሸኔ ተገድሎ አድረዋል። አበቃን። መልካም ጊዜን ተመኘን። ኢትዮጵያ ለዘላለም ትኖር።